ምናሴ፣ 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 ምናሴ።
እንዴ! ምናሴ፣ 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 ምናሴ! ነቃች፣ ነቃች! ምናሴ!
ነቃች! ምናሴ!
ወይ
የት ነው ያለሁት?
አሞሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
ሜላት የተጎዳች ጊዜ የት ነበርሽ?
ማለት?
በዕለቱ የት ነበርሽ? መታመሟ እንዴት አወቅሽ?
ከዲኤንኤ ምርመራው በኋላ ቤት ስሄድ ማንም የለም። ከዛ የት ሄዱ ብዬ እየተጨነኩኝ እያለ ድንብላለች መታ የነገረች።
ራጋ መሳስ ነው።
እና ምን አገኛችሁ?
የሚገርማችሁ ጠርሙሱ ላይ የሁለት ሰው አሻራ ነው።
አዎ፣ አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
ማለት?
እንዴት እንደሆነ ባይታወቅም የአንቺ አሻራ ጠርሙሱ ላይ ካለው አሻራ ጋር ተመሳሳይነት አለው።
ረጋጋው ሀና ናት ሜላትን የመታቻት እያላችሁኝ እኮ ነው።
ወይዘሮ ሜላት በስተመጨረሻ ነቃች፣ ደህና ሆናለች። ሲቀጥል ግን ማስታወስ አችልም። ልጇን ምናሴን ጠርተዋለች፣ ግን ደግሞ ሀንቾ ልታስታውሳት አልቻለችም። እንግዲህ ወይዘሮ ሜላት ሐኪም ቤት ከገባች ጀምሮ ሀና አልወጣም ብላ እዚሁ ከሐኪም ቤት እናቴን ትቼ እኔ አልወጣም፣ እኔ በፍጹም ተጸጽቻለሁኝ። ምክንያቱም እሷ እኮ ነግራኝ ነበረ፣ እኔ ግን መወሰን ስላቃተኝ ብቻ ልጅሽ አደለሁም ብያታለሁ። እሷ ግን እርግብ ነሽ ትክክለኛዋ ልጄ ወይንስ አንቺ ነሽ የሚለውን ነገር ቁጭ አርጋ ጠይቃኝ ነበረ በማለት ስትጸጸት እናቴ ሳትነቃ የትም ንቅንቅ ማለት አልፈልግም፣ አቶ ኖላዊን ራሱ ሀንቾ እስከ መርሳት ድረስ ደርሳለች ማለት ነው። በየቀኑ እያለቀሰች ማለት ነው ካሉት ልጆች እንዲሁም ደግሞ ከወይዘሮ ሜላት እናት ማለት ነው ከወይዘሮ አስቴር በላይ ሀንቾ በጣም ስቅስቅ ብላ እንግዲህ በጣም እናቴ እናቴ ስትል እየሰማናት ነው። በዚያ ላይ ደግሞ አቶ ኖላዊን ራሱ ሳትረሰው አትቀርም ማለት ነው። አባዬ እንዴት ነው፣ እየበላ ነው እየጠጣ ነው የሚለውን ነገር እንኳን እስኪ ሂጄ ልየው እንኳን ሳትል ማለት ነው። እንዲሁም ልብሷን ሳትቀይር ሳትወጣ ማለት ነው እዚሁ ኩርትም ብላ ከወይዘሮ ሜላት ጋር አብራ ቆይታ ነበር። ሀንቾ ምንም ሰውን ለማስደሰት ብላ በጣም ብዙ ነገር ትከፍላለች፣ ብዙ ነገር ታደርጋለች። ግን ደግሞ የሚመለስላት ምላሽ እጅግ በጣም ልብ ሰባሪ ነው የሚሆነው ማለት ነው። እና ወይዘሮ ሜላት ማነች አላቃትም በማለት እንግዲህ ስትናገር ነበር። ወይዘሮ ሜላት በፍጹም ማስታወስ መቻል አለባት። እንደዚህማ መሆን የለበትም። የወይዘሮ ባዩሽንም በደንብ አድርጋ ስለሷ ማስታወስ መቻል አለባት። እንዴት እንደቀረበቻትና እንዴት ለስላሳ እንደሆነች እና እንዲሁም ደግሞ በቤተሰቦቿና በራሷ ላይ እንደዚህ እንደተጫወተችባት የእሷን ጉድም መስማት አለባት ማለት ነው። ማወቅም አለባት ወደፊቱ ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም አስተማሪና አሁን ላይ ማለት ነው በጉጉት የሚጠበቀው ድራማ ኖላዊ ነው። እንግዲህ ኖላዊ 91 part ላይ ደርሰዋል ማለት ነው። በ91 part ምን ተፈጠረ፣ ምን ሆነ፣ ምን አዲስ ነገር አለ የሚለውን ነገር እንግዲህ አብረን የምናይ ይሆናል ማለት ነው። እንግዲህ በክፍል 91 ላይ ያው አንደኛው እጅግ በጣም ደስ የሚለው ሁኔታ ወይዘሮ ሜላት መንቃቷ ነው ማለት ነው። ወይዘሮ ሜላት እንግዲህ አሁን ላይ አገግማ ነቅታለች። አቶ መስፍኔም እጅግ በጣም ነበር የተጨናነቀው። ምክንያቱም እስከ መቼ ነው እንደዚህ የምትሆነው ዶክተር፣ አሁንስ እየቆየ በጣም እያሳሰበኝ እየመጣ ነው በማለት እንግዲህ ዶክተሯን ስጠይቅ፣ በነገራችን ላይ ዶክተሯ በጣም አሪፍ ነች፣ ለስለስ ያለች ለታማሚ የምትመች ዶክተር ነች ማለት ነው። እና በጣም ብዙዎችን ስታጽናና አይቻታለሁ ማለት ነው። እና እጅግ በጣም ደስ ይላል። በዚያ ላይ ደግሞ መርማሪዎችም እጅግ በጣም አስተዋይ መርማሪዎች ናቸው ማለት ነው። ምክንያቱም ስለ ሀንቾን ራሱ እንዳይከፋት ብለው ማለት ነው ቀስ ብለው ነው ሊነግሯት የቻለው የእሱ አሻራ ከጠርሙሱ ላይ መገኘቱን ማለት ነው። እንግዲህ ወይዘሮ ባዩሽ ከወይዘሮ ሜላት ላይ ጥቃት ካደረሰችባት በኋላ እርግብና ወይዘሮ ባዩሽ ላይ ጠፍተዋል ማለት ነው። ግን ሀንቾ ወደ ቤት በሄደችበት ሰዓት ጠርሙሱንና እንዲሁም ደግሞ የሀንቾ የራሷን የልጅነት ፎቶ ነክታ ነበረ ማለት ነው። እና ሀንቾን ጠይቀዋት ነበረ መርማሪዎች ወይንም ደግሞ ፖሊሶች ማለት ነው። እና ወይዘሮ ሜላት ጥቃት ሲደርስባት የት ነበርሽ በማለት ጠይቀዋት ነበረ። ግን ደግሞ ከእናቶ መስፍኔ ጋር እንዲሁም ደግሞ ከልጆቹ ጋር ሆስፒታል የደኒ ምርመራውን ውጤት ለመቀበል እንደመጣች ነበረ። ከዚያም ስጨርስ ቀጥታ ወደ አባዬ ሄድኩኝ ደስታዬን ለመንገር። ከዛ ተመልሼ ወደነ ወይዘሮ ሜላት ቤት ሲሄድ ማንም የለም ነበር። ያገኘኋት ድንብላል ነው። ድንብላል ነገረችኝ። እኔም ሮጬ እዚሁ ሐኪም ቤት መጥቻለሁ ነው ያለችው ማለት ነው እንጂ የሆነውን ነገር በሙሉ ብትነግራቸው እጅግ በጣም አሪፍ ነበረ በወቅቱ ማለት ነው። ለእሷ ወሳኝ የሆኑ ነገሮችን በሙሉ መናገር ነበረባት ማለት ነው። ስለዚህ ከነ ወይዘሮ ሜላት class ገብታ ጠርሙሱን እንደያዘችው እና ያንን ሁሉ እንዳደረገችው እንዳየችው ያለውን ነገር በግልጽ ነግራቸው ቢሆን እንደዚህ ፖሊሶቹም ወደ ሌላ ጥርጣሬ አይመጡም ነበረ ማለት ነው። ግን ደግሞ ጠርሙሱ የሁለት እጅ አሻራ ነው የሚያሳየን፣ አንድ የቤተሰብ ነው፣ አንድ ደግሞ ከቤተሰብ ለየት ያለ አሻራ ነው በማለት ሌላ ለእናንተ የምትጠረጥሩት ወይንም ደግሞ ይመጣል ብላችሁ የምታስቡት ማን ነው በማለትም ለአቶ መስፍኔ እንትን ብሏል። አቶ መስፍኔ እጅግ በጣም ነበር የደነገጠው በነገራችን ላይ ማለት ነው። እና አሁን እንደዚህ አሻራ የሀንቾ ሲገኝ በእርግጠኝነት ካላስተዋሉ እንዴት ሀንቾ ሊሏት ይችላሉ ወይንስ አይችልም የሚለው ነገር የተመልካች ሀሳብ ነበረ ማለት ነው። እና አቶ መስፍኔ በፍጹም አይሆንም፣ ሀንቾ አብራን ነበረች፣ ሲቀጥል ደግሞ እሷ እንደዚህ የምታደርግ ልጅም አይደለችም በማለት በቃ እሺ ሀና አንቺ ወደ እናትሽ ሂጂ እኔ አናግራቸዋለሁ በማለት እንግዲህ አቶ መስፍኔ ፖሊሶችን አናግሯቸው ነበረ። ፖሊሶችም እንግዲህ ምንም ነገር እኛ በእሷ ፊት መናገር ስለማንፈልግ ነው፣ ስለዚህ አሻራ የሚያሳየው የእሷ ነው፣ እንዴት እንዳደረገችና እንዴት እንደሆነ ያለውን ነገር ግልጽ እንድታደርግልን እፈልጋለሁ። እኛ ከእሷ ፊት እንደዚህ እንደዚህ ነው ብለን መናገር ብዙ ስላልፈለግን ነው። እንደምናየት ከሆነ እሷ ነች ልጅ ሆና የተገኘችው። ስለዚህ ይህን ነገር ደግሞ ድርጊቱን ከእሷ ይሄን ያክል የሚያሳይ አሁን አብዛኛውን እንደ ወንጀልነት የምንቆጥራት እርግብን ነው በማለት እንግዲህ አንደኛ የእሷ አሻራ ያልታወቀ ስለሆነ ምናልባት የእሷ ነው ብለው ስለሚያስቡ ነው። በአሻራ ነው የያዟቸው። በነገራችን ላይ ግን ደግሞ በእርግጠኝነት እርግብም ተይዛ ማለት ነው እንደዚሁ አሻራ ብትሰጥ ራሱ የእሷ አሻራ እንዳልሆነ ይታወቃል። እርግብም ነፃ ትወጣለች ማለት ነው። እንግዲህ አሻራው ግን የወይዘሮ ባዩሽ ነች። ስለዚህ የወይዘሮ ባዩሽ አሻራ መመርመር አለበት፣ መወሰድ አለበት። አንዱ የቤተሰቡ አካል ስለሆነች ማለት ነው። ከዚያ ቤትም ስለማጠፋ እንዲሁም ደግሞ የድንብላልንም ወስደው ማየት ይችላሉ ማለት ነው። እና ይሄን ነገር ሁሉ አድርገው በእርግጠኝነት እርግብም ነፃ ትወጣለች እሷ እንዳላደረገችው ማለት ነው። እና አቶ መስፍኔ በስነ ስርዓት ነበር ሀንቹን ያናገራት ማለት ነው። ፖሊሶቹ እንደዚህ እንደዚህ እያሉ ነው እና ከአንቺ ቤት መናገር ስላልፈለጉ ነው፣ እስኪ አስታውሽ ምን እንዳደረግሽ በማለት እንግዲህ ጠይቋታል ማለት ነው። በጣም አሪፍ ነው። እንዲሁም ደግሞ ሀንቾም አስታውሳለች ማለት ነው። አስታውሳ ያን ጊዜ ጠርሙሱን እዤው ነበር መልሼ ግን አስቀምጨዋለሁ በማለት እንግዲህ ትክክለኛውን ነገር ለአቶ መስፍኔ ተናግራለች። አቶ መስፍኔም ሄዶ ለፖሊስ አካሎች ተናግሯል ማለት ነው። ከዛ በመቀጠል እንግዲህ ወደ ቤት በመሄድ የእርግብን ፎቶ ፈልገው ነበረ ፖሊሶቹ ማለት ነው። ግን ደግሞ የእርግብን ፎቶ የያዘ ማንም አልነበረም ከልጆቹ ውስጥ ማለት ነው። ስለዚህ ለምንድን ነው የእሷ ፎቶ የሌላችሁ አትቀራረቡም ወይ በማለት እንግዲህ ጠይቆት ነበረ ማለት ነው። ግን ደግሞ አቶ መስፍኔ አዎ ብዙም አይስማሙም እና ይሄን ያክል አይገናኙም ልጆቹ በማለት እስኪ ቴሌግራም ላይ ያለ ፎቶዋ ካለ እሱን ላሳያችሁ በማለት ቴሌግራም ውስጥ ሲገባ ግን ፎቶቿን እንዳለ ያለችበትን አድራሻዋን በሙሉ አጥፍታለች ማለት ነው። እንግዲህ እርግብ አሁን ላይ ጠፍታለች። ለወይዘሮ ባዩሽም የት እንዳለች እንኳን አታውቅም ማለት ነው። አሁን ላይ ተምቹ እጅግ በጣም እንግዲህ እየናፈቃት ይገኛል። እንዲሁም በጣም እየተበሳጨ ነው። የውስጡን እንግዲህ ለአሴር ነግሮታል ማለት ነው። እኔ አንተ ልክ ሀንቾ እንደዚህ ሆና እኔ ስለ ፍቅር ማውራቱ ስለደበረኝ ነው እንጂ እጅግ በጣም ነው የናፈቀችኝ። እርግብ ናፍቃኛለች። ለመጀመሪያ ሰው ስፈልግ ለመጀመሪያ እሷን ስወዳት በማለት እንግዲህ ሲናገር ነበረ ማለት ነው።
እና እንዲሁም ደግሞ እዚህ በፊት ሲሰሩት የነበረውን ስራ በማንሳት እጅግ በጣም ሲጸጸትም ነበረ ተምቹ ማለት ነው። ምክንያቱም ያው አሴርም ተናግሮታል፣ ያንተ ነገር ነው ይሄ ሁሉ ነገር እያለ ሲናገረው ነበር። ምክንያቱም እርግብም እንደዚህ የሆነችው እንደገናም ሀንቾም ደግሞ እንደዚህ የሆነችው አንተ ነህ። አንተ ባትሰርቀውና መስቀሉና ፎቶውን ባትወስደው ኑሮ እንደዚህ አይነት ነገሮች ባልተፈጠሩ ነበር በማለት እንግዲህ ተምቹን ተናግሮት ነበር አሴር ማለት ነው። ተምቹን መልሶለታል። እንዴት እንደዚህ ትለኛለህ? ሲጀመር ያን ጊዜ እኔ የእሷ መስረቂ ነው እንጂ ከዛ በፊት አንተም እኔም ሌቦች ነበርነ። ስለዚህ ይህን ነገር ደግሞ ሲሰሩት በነበሩት ነገር ሁለታቸውም እጅግ በጣም ነው የተጸጸቱት ማለት ነው። ግን ደግሞ ተምቹ እንዴት አልተረዳኸኝም በማለት አሴርን ከአሴር ጋር ተቆጥቶበት ነበረ ማለት ነው። እንዲሁም መጠጥ በጣም እየጠጣ ነበረ ተምቹም እንዲሁም አሴርም ማለት ነው። ግን ደግሞ አሴር በቃ እሺ አሁን ላይ ያችን አሮጊት ማግኘት አለብን በማለት እንግዲህ ባዩሽን ማለት ነው ስለ እርግብ በደንብ ታውቃለች፣ ስለዚህ እሷን እንጠይቃታለን የምን ወደኋላ ነው ምናምን በማለት እንግዲህ ሁለታቸው በዚህ ጉዳይ አውርተዋል ማለት ነው። ተምቹም ኧረ ያቺ የሆነ ነገር እንዳታደርገን እፈራለሁኝ በማለት መልሶለት ነበረ። ምንም ቢሆን ምንም በቃ ስለ እርግብ አንድና አንድ የምታውቅ እሷ ነች። ስለዚህ እርግብ የት እንዳለች ደግሞ መፈለግ የግድ አለብን በማለት ሁለታቸውም ወስነዋል ማለት ነው። እንግዲህ ምን ሊገጥማቸው ይችላል? ያሰቡትስ ይሳካላቸዋል ወይንስ ደግሞ አይሳካላቸውም የሚለውን ነገር እንግዲህ ሁላችንም ያው በጉጉት የምንጠብቀው ነው። በነገራችን ላይ ወይዘሮ ባዩሽ ማለት ነው ተምቹንና እንዲሁም ደግሞ አሴርን እጅግ በጣም ትፈልጋቸዋለች። ምክንያቱም ስለ ፎቶውና ስለ መስቀሉ ያውቃሉ ብላ ስለጠረጠረች ማለት ነው። ሲጀመር በጣም እያወጣጠቻቸው ነበር። እናንተ ምን ፈልጋችሁ ነው የምትከታተሉኝ? እስካሁን እንዳላወቁ ስላወቀች ነው ዝም ያለችው ማለት ነው። አሁን ደግሞ በእርግጠኝነት ማለት ነው ተምቹ ወይንም ደግሞ አሴር ስለ እርግብ የሚጠይቋት ከሆነ በቃ በትክክለኛው ያውቃሉ ማለት ነው ብላ እነሱን ለምታጠፋበት መንገድ ትወስናለች ማለት ነው። ምክንያቱም እሷ ከማጥፋት ወደኋላ አትልም ማለት ነው። በተለይ ወይዘሮ ባዩሽ ማለት ነው በእርግብ ጉዳይና እንዲሁም በወይዘሮ ሜላት ላይ ያደረገችው እንደዚህ አይነት ድራማ እየሰራችው እሷ መሆኗን ያወቀን ሰው ሁሉ እያስወገደች ነው የምትገኘው ማለት ነው። እና አሁን ላይ ተምቹ አሴር የሚደርስባቸው ነገር እጅግ በጣም አሳሳቢ ነው የሚሆነው ማለት ነው። ሲቀጥል ደግሞ ተምቹም አሴርም ለሀንቾ ደስታ ብለው ነው እንደዚህ እንትን የሚሉት ማለት ነው። ጭራሽ ወይዘሮ ሜላት አሁን ላይ ደግሞ ሀንቾን አላቀሽም ብላታለች ማለት ነው። ያ ማለት አንቺ ማንሽ ማለት እንግዲህ አላቃትም እንደማለት ነው። እና እጅግ በጣም ከባድ ነው የሚሆነው ማለት ነው። አቶ ኖላዊን ትታ ከእሷ ጋር በብዙ ነገሮች ላይ እየተሰቃየች ትገኛለች እና በጣም ብዙዎቹ እስከሚናገሯት ድረስ ለምንድን ነው ወደ ቤት ማትሄጂ? ለምንድን ነው ራስሽን እንደዚህ የምጥይው እያሏ በጣም ብዙዎች ማለት ነው በተደጋጋሚ እየነገሯት እንኳን እዚያ ከሆስፒታል እንኳን አልወጣችም። ለማን በቃ እናቴ እስከምትነቃ ድረስ እዚህ መቆየት አለብኝ። ከልጆቿ የበለጠ ነው የሆነችው ማለት ነው እስከዛሬ ካሉት አብረዋት ከሚኖሩት በላይ። እንግዲህ ወይዘሮ አስቴርም አይተናታል። በታኮ ጫማ ነው የመጣችው። እኔ እኮ ወይዘሮ አስቴር ግርም ይሉኛል እውነት ለመናገር ማለት ነው። ፍንዳታ የሆኑ ማለት ነው። እና አለባበሷ ትሉ እንደገና ደግሞ በታኮ ጫማ በዚያ ላይ ልጃቸው ማለት ነው ወይዘሮ ሜላት እንደዚያ ሆና እንኳን ምንም ይሄን ያክል እንትን አልሆንም። ሀንቾ እንዴት ስቅስቅ ብላ ስታለቅስ እንደነበረች እሷ የተለየ ነው ማለት ነው። ግን እንደዚያም እያዘነች እና እንደዚያም እናቷን እየፈለገቻት አሁን ደግሞ ጭራሽ ደግሞ አላቅሽም ማንሽ አንቺ ስትላት ምን አይነት ስሜት እንደሚሰማት በጣም ከባድ ነው የሚሆነው ማለት ነው። ያሳደጋትንና እጅግ በጣም የሚወዳትን አቶ ኖላዊን ራሱ በላ ጠጣ ብላ አባቷን ራሱ አላስታወሰችው ማለት ነው። ስለዚህ እጅግ በጣም እሷም ትጎዳለች ማለት ነው። ከባድ ነው የሚሆነው። በነገራችን ላይ ያው ድራማው በዚህ መልኩ እንዲቀጥል ስለሚያደርጉት ነው። እንደዚያ ካልሆነ ሊረዝምላቸውም አይችልም እንጂ አሁን ወይዘሮ ባዩሽ ማለት ነው ጥቃት እንዳደረሰች በቃ አሻራው በእሷ እንደወጣና ነገሮቹን በሙሉ እሷ እንደዚህ እንዳደረገች ይታወቃል። ወይዘሮ ሜላት እንግዲህ ልጇንም ትክክለኛ ልጇ ሀና እንደሆነችን በምርመራ ታውቋል። ያው በቀላሉ ፊልሙን ራሱ መጨረስ ይችሉ ነበረ። ግን ደግሞ ያው የኛ እንትን እንደዚህ ስለሆነ ነው ማለት ነው፣ መርዘም ስላለበት ነው። እና ሀንቾ ከዚህ በላይም ትሰቃያለች። በጣም ብዙ ጊዜ ልትካድም ትችላለች። ወይዘሮ ሜላትም ደጋግማ ገና ቤቷም ንብረቷም ይጠፋል ማለት ነው በወይዘሮ ባዩሽ። ባዩሽ አሁንም መልካም ወዳጅ እና በጣም ለእሷ ጥሩ ሆና የምትቀጥል ነው የምትሆነው። እንግዲህ ጭራሽ አሻራው የሀንቹ እጅ አለበት ከተባለ እርግጠኛ ነኝ እሷ ነሽ በቃ ብለው ቁርጥ ነው የሚሉት ደግሞ ማለት ነው። እና በጣም አስቸጋሪ ነው። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።